ኢየሱስ ሃይማኖት አይደለም። ኢየሱስ ባህል አይደለም። ኢየሱስ ብቻውን እሱ ኢየሱስ ነው። በመስቀል የተሰቀለልን፣ ደሙን ያፈሰሰልን። በዛ በአገልግሎት ዘመን ውስጥ በነበርኩበት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አነባለሁ። በጣም ግን ብዙ ወጣቶች በጌታ የነበሩትን መልሻለሁ። በእውነት ነው የምላችሁ። ጳውሎስ በዛን ዘመን የሚሰራው ስራ አገልግሎት ይመስለው ነበር። በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ አገልግሎት ይመስለው ነበር። ጌታ ካገኘው በኋላ ነው ያ የመጀመሪያው መንገድ አገልግሎት እንዳልሆነ የገባው። ሲወድቁ አያለው እና እንዴ የእግዚአብሔር መንፈስ ያጽናናል ነው የሚለው፣ እንዴት ይጥላል ብዬ በእውነት ነው የምላችሁ እከራከር ነበር። እንዴ አጽናኝ መንፈስ እንዴት ይጥላል? ለካ አልበራልኝም፣ አልገባኝም። ራማዱና ዲቫለበነቦስ ራካና ካዛቲያና ሃሌሉያ ሃሌሉያ ራማና ዲቫለበነቦስ ራካዛካቲያና ኢየሱስ
ሆነ በኢየሱስ ስም።
እኔ ከዚህ የጌታዬን ክብር ይዤ ስለሄድኩኝ ስላስተማረኝ እውነት ነው የምላችሁ አልደነገጥኩም። ከዛ በእውነት ቤታችን ወደ ውስጥ ነውና የእናታችን ቤት ፊት ለፊት ነው። የፕሮግራማችን ቀን ምግብ አዘጋጀንና የቤተ ክርስቲያን ሽማግሌዎችን ጠራ እንዲጸልዩልን። በእውነት ነው የምላችሁ በሕያው እግዚአብሔር ፊት ነው መሰክረው። ዱላ ይዞ በር ላይ በዱላ ነው ያባረሯቸው። ውስጥ ስንጠብቅ አንድ አገልጋይ አልገባም ቤታችን። በዱላ እያባረሯቸው አስወጡ። ጉልበት ሁሉ በኢየሱስ ስም ነው የሚለው። ለዚህ ነው ሌላ ሊያድን የሚችል ጌታ የለም። ይህ ጌታ ነውና ወንድሞቼ ለዚህ ጌታ ራሳችሁን ስጡ። እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መስክሯል። ለሚወደው ልጁ ራሳችሁን ስጡ። ማርያምም ልጄ የሚለውን ስሙ ነው ያለችውና ማርያም የሰበከችውን ስብከት ወደ ተግባር አምጡ። በዚህ ጌታ የሌላችሁ የናዝሬቱ ኢየሱስ እሱ ያድናል። ከሱ ውጪ ጌታ የለም። ስሜ ስንታየው ቦጋለ እባላለሁ። የመጣሁት ከጉጂ ዞን ከሻኪሶ ዳዋ የሚባልበት ቦታ የምታውቁ ካላችሁ በጣም ሩቅ ነው። ከዛ አካባቢ ነው የመጣሁት። ከዚህ በፊት የዛሬ አመት ሰኔ 17 እዚህ መጥቻለሁ። ከዛ በፊት የምሰራው ስራ በንግድ ዓለም ውስጥ ነው የምሰማራው። እንደዚሁም በባህላዊ ወርቅ ቁፋሮ ውስጥ ነበር የተሰማራሁት። ወደ ንግድ ዓለም ከገባሁኝ በኋላ ትልቅ የንግድ ስራ ሰራለሁ። ሱቅ ነበረኝ። በዛ ሱቅ እየሰራሁኝ መስፋት ጀመርኩኝ። በዛ ሁኔታ ውስጥ ግን የማገለግለው በኦርቶዶክስ ተዋሕዶ ሃይማኖት እንትን ውስጥ ነው። አገልጋይ ነበርኩኝ። በስብከት ወይንም ደግሞ በዝማሬም አገለግላለሁ። የሚያውቁኝ ሰዎች ሊያውቁኝ ይችላሉ እዛ አካባቢ ያሉት። በዚህ ሁኔታ ውስጥ እያለሁኝ ቤቴ በእሳት ተቃጠለ። የመጀመሪያ ዙር ያንን አገር ለቅቄ ወጣሁኝ። ወጥቼ አዶላ የሚባል ወይንም ክብረ መንግስት ገባሁኝ። እዛ ከገባሁ በኋላ ስራ ጀመርኩኝ። ስራ ስጀምር የስራው በር እንደተከፈተ ወዲያውኑ ልክ 4 ወር እንደሰራሁኝ አሁንም የተከራየሁበት ቤት አከራዩ መጥቶ ቤቱን መልቀቅ አለበት ተባልኩኝ። ቤቱን ለቀቅኩኝ። ወዲያውኑ ቤቱን ለቅቄ ሌላ ቤት ተከራይቼ እየሰራሁ እያለ ተደወለልኝና የተቃጠለውን ቤት እዚህ እየሰራው ነበር ድጋሜ የሰራሁት፣ ድጋሜ ተቃጥሏል አሉኝ። ሁለት ጊዜ ማለት ነው። የመጀመሪያው ዙር ሲቃጠል ልጄን እኔና የለበስኩትን ልብስ ነው ለብሼ ይዤ የወጣሁት። ምንም ነገር አልያዝኩም። ጳውሎስ ምንድን ነው የሚለው በሮሜ ምዕራፍ 8 9 ቁጥር 1 ላይ ሕሊናዬ አይዋሽም በመንፈስ ቅዱስ ሆኜ እመሰክራለሁ እንዳለ እንዲሁ ነው የምመሰክረውና የዚህ የእሳት ምልክት በእጄ ላይ አለ። አይኔ ላይም እንደምትመለከቱት በጣም ስትጠጉ ነው የሚታየውና ልጆቼና እኔ ተርፌያለሁ። ከዛ በኋላ እንግዲህ ክብረ መንግስት እንደመጣሁኝ ብዙ ስራ ጀመርኩ፣ አልተሳካም። ይሄ ሁኔታ እንዳለ ተመልሼ ወደ ከሰርኩበት አካባቢ ሄድኩኝ። እዛ ሲሄድ ምንም አልተሳካልኝም። አሁንም ተመልሼ ወደዚህ ወደ አዶላ መጣሁ። እዛ ስራ እየሞከርኩኝ እያለ ወዲያው ደግሞ ታመምኩኝ። በምን ታመምኩኝ? ኪንታሮት ያዘኝ። በጣም እቸገር ነበር ለመቀመጥ። ይህንን የምታውቀው ባለቤቴ ብቻ ናት። ከዛ በኋላ ደም ግፊት ያዘኝ። ከዛ በኋላ ደግሞ የጨጓራ ባክቴሪያ አለብኝ። በዚህ በሶስት በሽታው እሰቃይ ነበር እና በነበርኩበት ቦታ በጸሎት ደካማ ነኝ። ሃይማኖት አለኝ። ነገር ግን እምነትና ሃይማኖት የሚለውን ነገር የለየሁት አሁን ጌታ ከገባኝ በኋላ ነው። በዛ በአገልግሎት ዘመን ውስጥ በነበርኩበት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አነባለሁ። በጣም ግን ኢየሱስ ክርስቶስ ጌታ እንደሆነ በልቤ ውስጥ ይመላለሳል። አነባለሁ። ብዙ ጊዜ ከብዙ ሰዎች ጋር እከራከራለሁ እና በዛን ሰዓት ሳገለግል ብዙ ወጣቶች በጌታ የነበሩትን መልሻለሁ። በእውነት ነው የምላችሁ። ጳውሎስ በዛን ዘመን የሚሰራው ስራ አገልግሎት ይመስለው ነበረ። በእውነት ነው ምላችሁ፣ በእውነት ነው ምላችሁ፣ አገልግሎት ይመስለው ነበር። ጌታ ካገኘው በኋላ ነው ያ የመጀመሪያው መንገድ አገልግሎት እንዳልሆነ የገባውና ብዙዎችን መልሻለሁ። አሁን ከዳንኩኝ በኋላ በእውነት ነው የምላችሁ የማለቅሰው ለእኔ አይደለም። ትላንትና ከጌታ መንገድ ለመለስኳቸው እነዛ ሰዎች ያስለቅሰኛል። Glory of TV አጋጣሚ ስከፍት በእኔ ህይወት ተመሳሳይ የሚመሰክር ሰው አየሁኝ። ከዛ በኋላ ማታ ላይ ጸሎት አድርጌ ተኛሁኝ። ባለቤቴ ሌሊት ተነሳችና ህልም አየሁኝ አለችኝ። ምንድን ነው ያየሽው ስላት አበበ የሚባል የሙሉ ወንጌል አገልጋይ አለ፣ ጓደኛዬ ነው። ከኔ ጋር በቃላት ከዚህ በፊት በክርክር ነው የምንቆየውና ወደ ቤት ይገባና ባለቤትሽ በመደብ ላይ ተቀምጦ አብዷል፣ የሚቅመው ጫት እንደ አረፋ ከአፉ እየወጣ ይደፍቀዋል፣ ለአንቺ ግን አይታይሽም፣ ለእኔ ይታየኛል። እና ይህ ሰው የሚድነው ኢየሱስን የግል አዳኝ አድርጎ ሲይዝ ነው ብሎኛል አለችኝ። በእውነት ነው የምላችሁ ከዚህ በኋላ በእውነት ይሄ ለጌታ የሚቻለው ከሆነ፣ ከመከራዬ ሊያድነኝ የሚችል ጌታ እርሱ ከሆነ በቃ ይፈጸማልና ቲቪውን ስመለከት ሰኔ 17 ልዩ ፕሮግራም አለ። ከዛ በኋላ ለምንድን ነው ማንሄደው አልኳት። እርግጠኛ ነህ ትሄዳለህ አለችኝ። አስቸጋሪ እንደሆንኩኝ ታውቃለች በዚህ በሃይማኖት ዙሪያ። አዎ እሄዳለሁ አልኳት። ሻንጣችንን ሰበሰብን። የተቀመጥኩት እዛች መሃል ላይ ነበር አውቃለሁ። በእውነት ነው የምላችሁ ስገባ አለቅስ ነበር። የማለቅሰው ስለ እኔ አይደለም። የታሰሩ ሰዎች እዚህ ጋር ሲፈቱ እኔ እንደምፈታ እርግጠኛ ነበርኩኝ። ክብር ለኢየሱስ ይሁን። እዛች ጋር ተቀምጬ፣ እዛ ጋር ተቀምጬ ጥቁር ሹራብ ነው ያደረኩት፣ ሰው እንዳያይ ወይንም ካሜራ እንዳያየኝ ሸፍኜ ጎንበስ ብዬ ነበር የምጸልየው። ግን ስመለከት ብዙ እናቶች ተደብቀው እንደ ተሸፋፍነው ፊታቸው እንዳይታይ በአንገታቸው ላይ መስቀል ያለ ከተለያየ ቦታ የመጡ ሰዎች አሉና እነሱን ሳይ እየበረታው መጣሁኝ እኔ። ከዛ በኋላ እየተጸለየ እያለ በልቤ ውስጥ አንድ ነገር መጣ። ጌታ ሆይ አልኩኝ፣ በእውነት ይህ ከነቢዩ የሚወጣው ቃል በእኔ ውስጥ ይስራ። በእውነት ነው የምላችሁ፣ በእኔ ውስጥ ይስራ። በጣም ያስጨነቀኝ ደግሞ በህይወቴ ውስጥ እየተመላለሰ በጣም በእውነት ነው የምላችሁ፣ በእውነት ነው በጌታ ፊት እናገራለሁ። የሚያስጨንቀኝ ታላቅ ኃጢአት ነበር በህይወቴ ውስጥ ያልተሰበረልኝ፣ ያስጨነቀኝ ያ ነገር ይሰበራል ብዬ ነበር። በእውነት ነው የምላችሁ ያ ኃጢአት ከባድ፣ ኢየሱስ ግን ከላይ ላይ በእውነት አንከባለለልኝ። የዛን ቀን መጣሁኝ። የዛን ቀን መጣሁ። የዛን ቀን እንደመጣው ተጸለየ። ጌታን የምትቀበሉ ሰዎች አሁን ካለባችሁ ደዌ ካለባችሁ በሽታ መፈወስ የምትፈልጉ ኑ ወደ መድረክ ሲባል እዚህ ጋር መጣሁኝ እና እዚህ ጋር መጥቼ ቆምኩኝ። ቆሜ እጁን ጭኖ ሲጸልይልኝ ወደቅኩኝ። አሁን በእውነት በዛኛው ቤት እያለሁኝ ምን ብዬ ነበረ መከራከረው? ሲወድቁ አያለው እና እንዴ የእግዚአብሔር መንፈስ ያጽናናል ነው የሚለው፣ እንዴት ይጥላል ብዬ በእውነት ነው የምላችሁ እከራከር ነበረ። እንዴ አጽናኝ መንፈስ እንዴት ይጥላል? ለካ አልበራልኝም፣ አልገባኝም። ጳውሎስ ለካ ጌታ በብርሃን መጥቶት ሲወድቅ በእውነት ነው የምላችሁ ለካ የወደቀው ጳውሎስ ኃጢአቱ ነበረ የወደቀው፣ መከራው ነበረ የወደቀው። ለካ እኔ ስወድቅ እዚህ ጋር በእውነት ነው የምላችሁ በእኔ ላይ የነበረው መከራ፣ ያ ያስቸገረኝ የኃጢአት መንፈስ፣ ያ የኪንታሮት በሽታ፣ ያ የጨጓራ በሽታ፣ ያ በእውነት ነው የምላችሁ የደም ግፊት በሽታ እዚህ ጋር ነበረ ጥየው የሄድኩት። ክብር ለኢየሱስ ይሁን። ከዛ በኋላ ከባለቤቴ ጋር ለምስክርነት እመጣለሁ ብዬ ሄድን። ከዚህ እንደወጣው ተጸለየልኝ። ከዛ በኋላ በእውነት ነው የምላችሁ checkup ተደረግኩኝ። ስደረግ ደም ግፊት normal እኮ ነው የለህም አለኝ። እንዴ እኔ እኮ ግፊት አለብኝ። ኦ normal ነህ፣ ለማንኛውም እስቲ ነገ ተመልሰና አለኝ። ተመልሼ ሄድኩኝ። Normal ነህ ምንም የለብህም አለኝ። ሌላ ቦታ ሄድኩኝ አላምንም ብዬ ስሄድ normal እኮ ነህ፣ እንደ ማንኛውም ሰው ጤነኛ እኮ ነህ አለኝ። ከዛ በኋላ ኪንታሮት ማስመርመር አያስፈልግም፣ ይኸው እኔ ምስክር ነኝ፣ normal ነኝ። አሁን ምንም ህመም የለም፣ ስሜት የለም፣ ጌታ በሚያውቀው ነፃ ነኝ። ጨጓራዬ ምግብ ምረጥ ተብያለሁ። ይኸው አንድ ዓመት ሆነኝ ምግብ ሳልመርጥ የፈለግኩትን ምግብ እበላለሁ፣ የፈለግኩትን። ከሄድን በኋላ በእውነት ነው የምላችሁ ምንም ስራ የለም። ልክ እኔ ጌታን መቀበሌን ቤተሰቦቼ በጣም አስቸጋሪ ናቸው። ሁሉም ያሉት በዚህ እምነት አይደለም ከኔ በቀር። ከዛ በኋላ ገና ወደ ቤት እንደሄድኩኝ ሁሉም ፊታቸውን ያጠቆሩብኝ። ማንም ሰው ሊቀበለኝ አልቻለም። በእውነት ነው የምላችሁ ማንም ሰው። ግን አስቀድሜ አውቅ ነበረ ይሄ እንደሚሆን ጌታ ነግሮኛል። እውነቴን ነው የምላችሁ እኔ ከዚህ የጌታዬን ክብር ይዤ ስለሄድኩኝ ስላስተማረኝ እውነቴን ነው የምላችሁ አልደነገጥኩም። ከዛ በእውነት ቤታችን ወደ ውስጥ ነውና የእናታችን ቤት ፊት ለፊት ነው። የፕሮግራማችን ቀን ምግብ አዘጋጀንና የቤተ ክርስቲያን ሽማግሌዎችን ጠራ እንዲጸልዩልን። በእውነት ነው የምላችሁ፣ በሕያው እግዚአብሔር ፊት ነው መሰክረው። ዱላ ይዞ በር ላይ በዱላ ነው ያባረሯቸው። ውስጥ ስንጠብቅ አንድ አገልጋይ አልገባም ቤታችን። በዱላ እያባረሯቸው አስወጡ። አሁን ስንጠብቅ ምንም የለም። አንድ አገልጋይ አለ ነዋ የሚባል፣ ስንት ያለኝ ደውሎ አትጨነቅ፣ ጽናትህን አውቃለሁ፣ ነገር ግን ይሄ የሆንብህ ዘንድ ግድ ነውና እኛ እንችለዋለን፣ አንተ በርታ። ባለቤት ያዘጋጀችውን ምግብ ማንም ሳይበላ በእውነት ነው የምላችሁ ያለቀስኩበት የመጀመሪያ ለቅሶ ያ ነው። ጌታ ሆይ አልኩ፣ አንተ ከዚህ እንደምታወጣኝ አምናለሁ፣ ከዚህ እንደምታሻግረኝ አምናለሁ፣ ለምስክርነትም እንደምታቆመኝ አምናለሁ። አሁን ምንም ብከበብ ሰብሬ የምወጣበት ቀን ይደርሳል እያልኩኝ በእንባ በጸሎት 15 ቀን በር ዘግተን ከባለቤቴ ጋር የምንበላው የምንጠጣው እስክናጣ ድረስ ልጆቼን ከትምህርት አቋረጥኩኝ፣ ስራ አቆምኩኝ፣ ያለኝን ንብረት ሁሉ ሸጥኩኝ፣ ባዶዬን። ግን እግዚአብሔር የሚያመጣልኝን በረከት ይታየኝ ነበረ። በጸሎት በረታሁኝ። በእውነት ነው ብላችሁ ከዚህ በኋላ በእውነት ነው ብላችሁ speaker ያዝኩኝ። እኔ ምስክርነት ወጣለሁ በዚህ ከተማ ላይ። እንዴ በከበርክበት፣ እናቴ ምን አለችኝ? በተከበርኩበት አገር ምን ሆነ ነው አሉኝ። በቃ መሰክራለሁ፣ ኢየሱስ ጌታ ነው እያልኩ እመሰክራለሁ፣ የሚከለክለኝ የለም። የሙሉ ወንጌል church ነበር፣ እዛ አገለግል ነበር እና በቃ እኔ ከዚህ በኋላ አልቀመጥም፣ ውጪ ነው። ይሄ እኮ እናንተ የመጣችሁት እኮ ጌታን ያወቃችሁ ሰዎች ናችሁ። ያላወቁት እኮ ውጪ ነው ያሉት። እኔ ወጥቼ እመሰክራለሁ፣ አልችልም። ትችላለህ? አዎ እወጣለሁ። ወጣሁኝ። የዛን ቀን በእውነት ነው የምላችሁ speaker ይዤ ወጣሁኝ። ከዛ ህዝቡ በጣም በቃ በቁጣ መንፈስ ነው የሚያየኝ። ጠቅላላ ማለት በዛን ሰዓት በቃ እኔ በእነሱ ፊት መጀመሪያ በጣም ትልቅ ነኝ፣ አገልጋይ ነኝ እና በቁጣ ፊት ያዩኛል። ኢየሱስ ጌታ ነው፣ ኢየሱስ ይችላል፣ ኢየሱስ ያድናል፣ መዳን በጌታ ነው፣ መዳን በሌላ በማንም የለም እንድንበት ዘንድ እያልኩ ስመሰክር ህዝቡ እንዳበደ ነበር የሚያየኝ። በእውነት ነው ብላችሁ። ከዛ በኋላ እየመሰከርኩ እየመሰከርኩ እየመሰከርኩኝ ከምስክርነት ስመጣ አንዱ ጓደኛዬ ምን አለኝ? በእውነት ዛሬ በከተማዋ ላይ ትልቅ ጨለማ ነው የሆነው አለኝ። በእውነት በጌታ ፊት እነግራችኋለሁ። አዎ ለነሱ ጨለማ እንደሆነ አውቃለሁ። ትልቅ ጨለማ ነው የሆነው አለኝ። እንዴት አንተን የሚያክል ሰው ትላንትና ከኛ ጋር ይሄን ሁሉ ስራ ሲሰራ የነበረ ሰው እንዴት ሜዳ ላይ ወጥተህ ኢየሱስ ጌታ ነው ትላለህ አለኝ። አንተ አልገባህም ገና መሰክራለሁ አልኩኝ። በእውነት ነው። ከዛ በኋላ እየዞርኩኝ ከተማውን በእውነት ነው የምላችሁ በሳምንት ውስጥ በ15 ቀን አንዴ ምስክርነት አለኝ ከተማውን የምዞርበት ሁልጊዜም ማለት ነው ሁልጊዜም እና
ቆማችሁ እስቲ ለጌታ ለኢየሱስ ከፍ ያለ ጭብጨባ እልልታ። ያንሳል ጭብጨባችሁ፣ ያንሳል እልልታችሁ። ለነገስታት ንጉሥ ለጌቶች ጌታ ይሁንለት፣ ክብር ይሁንለት። ክብር ለኢየሱስ ይሁን። እስቲ አጠገባችሁ ያለውን ሰው የእኛ ጌታ ይችላል በሉ እስቲ። ከድቅድቅ ጨለማ ወደ ብርሃን የሚያሻግር ማን ነው? ጥሩት እስቲ ስሙን። የመጨረሻ ይህን ሰው ከዚህ ትብታብ እንደፈታ ጌታ ዛሬም የአንድ ሰው እስራት በኢየሱስ ስም ይበጣጠሳል፣ ይበጣጠሳል በኢየሱስ ስም።
የሚገርማችሁ በዚህ ዓመት ባለፈው ያለፈው የትንሣኤ በዓል ቀን እውነቴን ነው የምላችሁ እኔ ባለሁበት ቦታ በጉጂ ዞን ነው ያለሁትና የትንሣኤውን በዓል ቀን እየዞሩ ይመሰክሩ ነበር። እነሱ ሌሊት 9 ሰዓት እየዞሩ ሲመሰክሩ እኔ ሌሊት 9 ሰዓት ዶሮ በላ ነበር ቁጭ ብዬና በእውነት ነው የምላችሁ አንድ ነገር እል ነበር፣ ጌታ ሆይ እነዚህ ሰዎች እኮ ትክክል ናቸው። አነባለሁ፣ ስለማነብ ይገባኛል፣ ግን ለመውጣት ደግሞ ያስቸገረኝ ነገር አለ። የዛ ባለፈው ያለፈው ትንሣኤ ግን በእውነት ነው የምላችሁ እኔና ባለቤቴ በባዶ እግራችን ሌሊት ለምግብ በር ሲያንኳኩ እናቶቻችን እኛ የናዝሬቱ ኢየሱስን እንሰብካለን ብለን ሌሊት ሌሊት 9 ሰዓት ወጥተን የናዝሬቱ ኢየሱስን እየሰበክን ነበረ።
ሃሌሉያ! ቅድም ሲናገር ሰምታችሁታል። እጅ ሲጫን ሰዎች ሲወድቁ ውሸት ነው የመሰለው በፊት። እሱ ደግሞ ዛሬ ባለፈው ሲመጣ ባለፈው ዓመት ሲመጣ እዚህ ቦታ ላይ ተረድቶ አይምሮ ተከፍቶ ጌታ በርቶለት መጣ ወደዚህና የሆነ ነገር አገኘው። እንደሚናገረው በሽታን ጥዬ ኃጢአትን ጥዬ ተነሳው ነው የሚለው። ክብር ለኢየሱስ ይሁን። ይህም ቪዲዮ ለሚከታተሉ ምንድን ነው አንተን እዚህ ጋር እጅ ተጭኖ ለአንተ ሲጸለይ ምንድን ነው ሰውነት ላይ ያለፈው? እዚህ ጉባኤ ውስጥ ስትገባ ምንድን ነው የሆነው? እንዴትስ ወደክ? እስቲ ያለውን ነገር ንገረን። እሱን የመጨረሻ።
ሲጸለይልኝ እዚች መድረክ ላይ ነው፣ እዚች ጋ ነው ወደኩኝ እና እጁን ጭኖ ሲጸልይልኝ ከጭንቅላቴ እስከ እግር ጥፍሬ ድረስ የሚነዝር ሙቀት ራስን የሚያስክድ ማለት መቆም አቃተኝ፣ በቃ መቋቋም አቃተኝና ወደቅኩኝ እዛ ጋር። ክብር ለኢየሱስ ይሁንና ወድቄ ስነሳ እላዬ ላይ የነበረው ያ የሐዘን ሸክም በቃ ማለት ቀለለኝ። በቃ ቀንበር እላዩ ላይ የተቀመጠ ሰው አይታችኋል? ሲፈታለት እንዴት ነው የሚዘለው? በቃ ነፃ ሆንኩኝና።
አንድ ሰው ጮሆ እስቲ ኢየሱስ ይበል። ድገሙ እስቲ። ይህን ቪዲዮ የምትከታተሉ በዚህ ያላችሁ የሚያድን ሃይማኖት አይደለም፣ የሚያድን ኢየሱስ ነው። ታምናላችሁ? ዛሬም ይህን ቪዲዮ በዓለም ዙሪያ የምትከታተሉ፣ ይህ ሰው ኦርቶዶክስ ቤተክርስቲያን አገልጋይ ነበር። እግዚአብሔር እድል ሰጥቶት ወደዚህ ስፍራ መጣ። የኢየሱስ ስም ተጠራ፣ ነፃ ወጣ። ይህን ቪዲዮ እየተከታተላችሁ አንድ ነገር ልንገራችሁ፣ መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። አንድ ሰው ጮሆ ኢየሱስ ይበል። ድገሙ እስቲ። ይህ ስም ከሞት ያድናል። ይህ ስም ከጨለማ ያድናል። ይህ ስም ሰንሰለትን ይበጥሳል። ይህ ስም መርገምን ይሰብራል። የመዳኛ መንገድ አንድ ስም ብቻ ነው ያለው። ይህም ስም የኢየሱስ ስም ነው። ስለዚህ ዘመኑ ተቃርቧል። እቺ ምድር መጥፋቷ የማይቀር ነው። ነገ ምን እንደምትሆኑ አታውቁም። ይህም ቪዲዮ በዓለም ዙሪያ የምትከታተሉ ነፍሳችሁን ለኢየሱስ ስጡ። አዳኝ ኢየሱስ ብቻ ነው። ስለ እናንተ ሲል በቀራንዮው መስቀል ላይ ደሙን ያፈሰሰ የናዝሬቱ ኢየሱስ ብቻ ነው። ለዚህ ጌታ ክብር ይሁንለት።
ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅር ለኔ ልዩ ነው፣ ስምህ፣ ፍቅር ለኔ፣ ፍቅር ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅር ለኔ።
እሰይ። ለመጨረሻ ጊዜ እንግዲህ በየሰፈሩ በየመንደሩ እየገባ ወንጌልን እየሰበክ ነው። አንድ ደቂቃ እሰጥሃለሁ። አሁን በተለያየ በሽታ ውስጥ ላሉ፣ እንደገና ደግሞ በተለያየ ሃይማኖት ውስጥ ሆነው እግዚአብሔርን ያወቁ ኢየሱስን ያወቁ መስሏቸው በተለያየ ጨለማ ውስጥ ላሉ ሰዎች ምን መልእክት ታስተላልፋለህ?
በተለያየ ጨለማ ውስጥ ላሉት፣ እንደኔ ላልበራላቸው፣ ይህን ቪዲዮ የምትመለከቱ ወጣቶች፣ አሁንም የምትከራከሩኝ፣ እኔን ለማጥፋት ብዙ ሰዎች እየተከታተሉ ነው። ለእናንተ ነው ይህንን መልእክት ማስተላልፈው። በእውነት በእውነት እላችኋለሁ፣ ጳውሎስ በወደቀ ሰዓት ነው ራሱን ያወቀው። የዓይኑ ላይ ቅርፊት ከተነሳ በኋላ ነው ራሱን ያወቀው። በእውነት እላችኋለሁ፣ መጽሐፍ የሚለው እንዲህ ነው። በዚህ በፊልጵስዩስ ምዕራፍ 2 ቁጥር 5 ጀምሮ እርሱ ክብሩን ስለኛ አዋረደ፣ በሰው ምስል እንደ ሰው ሆኖ መጣ ይላል። ለዚህም እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው ይላል። ለዚህም ስም በሰማይም በምድርም ያሉ ጉልበቶች ሁሉ ለዚህ ስም ይንበርከኩ ተብሎ ስለተጻፈ፣ ምላስ ሁሉ ለእግዚአብሔር አብ ነው የሚለው፣ ጉልበት ሁሉ በኢየሱስ ስም ነው የሚለው። ለዚህ ነው ሌላ ሊያድን የሚችል ጌታ የለም። ይህ ጌታ ነውና ወንድሞቼ ለዚህ ጌታ ራሳችሁን ስጡ። እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መስክሯል። ለሚወደው ልጁ ራሳችሁን ስጡ። ማርያምም ልጄ የሚለውን ስሙ ነው ያለችውና ማርያም የሰበከችውን ስብከት ወደ ተግባር አምጡ። በዚህ ጌታ የሌላችሁ የናዝሬቱ ኢየሱስ እሱ ያድናል። ከሱ ውጭ ጌታ የለም። ኢየሱስ ሃሌሉያ። ገና በእውነት ነው የምላችሁ፣ እግዚአብሔር ይችላል። በእውነት በእውነት ጓደኞቼ፣ በስልክ እየደወላችሁ የምታስጨንቁኝ፣ በእውነት ጌታ ይፈታችኋል። ከታሰራችሁበት እስራት ውጡ። ኢየሱስ ሃይማኖት አይደለም። ኢየሱስ ባህል አይደለም። ኢየሱስ ብቻውን እሱ ኢየሱስ ነው። በመስቀል የተሰቀለልን፣ ደሙን ያፈሰሰልን፣ ሃሌሉያ፣ እርሱ ብቻውን የሆነ ኢየሱስ ነውና ይህንን የነፍስም የስጋም እረፍት የሚሰጥ በእውነት አይናችሁ ይገለጥ ጓደኞቼ፣ ወደዚህ ጌታ ኑ። ብዙዎች እንደምትመጡ ደግሞ እየመጣችሁ የጠየቃችሁኛል። ይህን ቪዲዮ የምትመለከቱ ለጥያቄ መልስ የሚሰጠው ኢየሱስ ነው። ገና ስለ ገንዘብ
ኢየሱስ ይባረክ። አሁን ምን እያስተዋልክ እንዳለው ታውቃላችሁ? ትላንት ሰዎችን በጌታ ያመኑትን መልሷል። ወደ ቀድሞ የበራላቸውን ነገር አስትቶ ወደ ሌላ ቦታ ወስዷቸዋል። አሁን ግን በዚህ ስብከቱ ደግሞ ብዙ ሰዎችን ከጨለማ ወደሚደነቅ ብርሃን ያመጣል። አሜን፣ አሜን፣ አሜን። የመጨረሻ ይህን ማን እንዳደረገልህ ለሱ ምን ትላለህ?
ይህንን ያደረገልኝ የጌቶች ጌታ፣ የነገስታት ንጉሥ፣ በቀራኔው ላይ ተሰቅሎ ስለኔ የማለደ፣ በቀራኔው ላይ ተሰቅሎ ስለኔ ደሙን ያፈሰሰ፣ ሞቶ ኃጢአቴን በመቃብር ውስጥ አስቀምጦ በትንሣኤው ጉልበት አብሮኝ ያስነሳኝ እርሱ የናዝሬቱ ኢየሱስ ይሄንን አድርጎልኛል። ምንም ቃላት የለኝም። እውነቴን ነው የምላችሁ። ምንም በዚች በትንሽ ምላስ ይሄን ትልቅ የሆነውን እግዚአብሔር እኔ እንጃ ጌታ ሆይ እላለሁ። እባክህ ልሳን ሲያወሩ እንዴ ይሄ ልሳን ብዙዎች በጣም በዚህ ጌታን ከፍ ባለ መንገድ ያመልኩታል። እኔ ቃላት አጠረብኝ፣ በምን ላምልክ ጌታ ሆይ ይሄንን ጸጋ ስጠኝ እያልኩ አለቅስ ነበር። በእውነት ነው የምላችሁ። እንዴት ጸልዬ አልጠግብም፣ ዘምሬ አልጠግብም፣ ስሙን ጠርቼ ስራ ሲሄድ በቃ ኢየሱስ ጌታ ሆይ አንተ ትችላለህ፣ ግን አልረካውም እና ጌታ ሆይ እባክህ ከዚህ በላይ ማመሰግንበትን አንደበት፣ ከዚህ በላይ የምሰብክበትን የስብከት ኃይል፣ ከዚህ በላይ ስምን ያዳነኝ የናዝሬቱ ኢየሱስ ነው። ያዳነኝ ሌላ ማንም የለም። የመላእክቱ ሁሉ ጌታ፣ የፍጥረታቱ ሁሉ ጌታ፣ መላእክቱ ሁሉ በፊቱ ይሰግዳሉ ነው የሚለው። ያዳነኝ መላእክት የሚሰግዱለት ያዳነኝ እርሱ የናዝሬቱ ኢየሱስ። ሃሌሉያ! ሌላ ኃይል የለም። ክብር ለኢየሱስ ይሁን። ያዳነኝ ይሄ ነው። ለዚህ ደግሞ ምንም የምሰጠው ነገር የለም። ሃሌሉያ! ኢየሱስ ስም ይባረክ።
ከስራት ምትፈታ፣ ለጠላት የማትረታ፣ የኔ ነፍስ ከጠላት ተሟግተህ አዳንካት እስራቷን ፈተህ። አዳኝ ነህ ከስራት ምትፈታ፣ ለጠላቴ የማትረታ፣ የኔ ነፍስ ከጠላት ተሟግተህ አዳንካት እስራቷን ፈተህ። ያዳንካት ነፍሴ ሁሌ ጊዜ ሁሌ ሁሌ ጊዜ ክበር ትልሃለች ጌታ ኢየሱሴ። ያዳንካት ነፍሴ ሁሌ ጊዜ ሁሌ ሁሌ ጊዜ ክበር ትልሃለ። አዳኝ ነህ፣ አዳኝ ነህ ከስራት ምትፈታ፣ ለጠላት የማትረታ፣ የኔ ነፍስ ከጠላት ተሟግተህ አዳንካት። እልልታ ጭብጨባ። አዳኝ ነህ ከስራት ምትፈታ፣ ለጠላት የማትረታ፣ የኔ ነፍስ ከጠላት ተሟግተህ። አረ ጩኸት ያለው እልልታ ያለው ለጌታ። ያዳንካት ነፍሴ ሁሌ ጊዜ ሁሌ ሁሌ ጊዜ ክበር ትልሃለች ጌታ ኢየሱሴ። ያዳንካት ነፍሴ ሁሌ ሁሌ ጊዜ ክበር ትልሃለች። አዳኝ ነህ፣ አዳኝ ነህ ከስራት ምትፈታ፣ እጆች ይነሱ፣ ለጠላት የማትረታ፣ የኔ ነፍስ ከጠላት ተሟግተህ አዳንካት እስራት። የመጨረሻ አዳኝ ነህ፣ አዳኝ ነህ ከስራት ምትፈታ፣ ለጠላት የማትረታ፣ የኔ ነፍስ ከጠላት ተሟግተህ አዳንካት። እልልታ ጭብጨባ። ያዳንካት ነፍሴ ሁሌ ሁሌ ጊዜ ክበር ትልሃለች ጌታ ኢየሱስ ያዳንካት ነፍሴ ሁሌ። እልልታ ጭብጨባ ለዚህ ጌታ ከዚህ በላይ።
እስቲ አንድ ሰው ጮሆ ሃሌሉያ ይበል። ድገሙ እስቲ። ይህ በጣም ነፍስን የሚያስደስት የጌታ ስራ ነው። ገና በምድሪቱ ላይ ይህ የወንጌል እሳት ይፈሳል። ብዙዎች ከጨለማ ወደሚደነቅ ብርሃን ይመጣሉ። ክብር ለጌታ ይሁን። እግዚአብሔር ምን አይነት ልብ እንደሚያይ ታውቃላችሁ? ለወንጌል ሰዎች እንዲድኑ፣ ሰዎች እንዲፈወሱ፣ ሰዎች ከጨለማ ወደሚደነቅ ብርሃን እንዲመጡ የሆነ motive ካየ እግዚአብሔር መንፈሱን ጸጋውን ያፈሳል። ብዙ ሰው በዚህ ዘመን ቅባትን ሲያይ፣ ጸጋን ሲያይ የራሱን ከፍታ፣ ራሱ ለመክበር፣ ራሱ ዝና እንዲኖረው፣ ራሱ የሆነ ነገር እንዲያፈራበት አድርጎ ነው የሚያስበው። Motive ኣችን ግን የክርስቶስ ወንጌል እንዲሰበክ፣ ሰዎች እንዲፈወሱ፣ ነፃ እንዲወጡ ከሆነ እግዚአብሔር መንፈሱን ያፈሳል። ተነስ፣ እጃችሁን ዘርጉ። ይህ ሰው ወንጌልን በሚናገርበት ሰዓት ላይ በጌታ በኢየሱስ ስም ተቃዋሚዎች ላያስቆሙት፣ የጨለማ ሥራ ሁሉ ሲናገር ሊፈርስ፣ የእግዚአብሔር ጸጋና ኃይል በሱ ላይ እንዲመጣ በኢየሱስ ስም ጸልያለሁ። እስጢፋኖስም ጸጋና ኃይልን ተሞልቶ ተብሎ እንደተጻፈ ዛሬ በጸጋና በኃይል ይሞላ። አንደበቶቹ ለልሳን ይከፈቱ፣ ይከፈት በኢየሱስ ስም፣ ይከፈት በኢየሱስ ስም። አባት ሆይ፣ ሰው ስለ ስምህ ያለ መንፈስ ቅዱስ ኃይል መናገር አይችልም። ይህ የመንፈስ ቅዱስ ኃይል ከላይ ፀጉሩ እስከ ጥፍሩ ወደ ውስጡ ይግባ፣ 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 ይግባ በኢየሱስ ስም። ኡታ ካፓራዲያና ካያስ ሎካ ፓራዲያና ታያስ ኢየሱስ ክርስቶስ ስም። ሻላ ባጋዳና ማንባራካቶሳ ይናገር በልሳን።
ሃሌሉያ።
ይናገር በልሳን።
ራማዳና ዙማራባስ።
ይናገር በልሳን።
ራካና ካዚያታናሞ ኢየሱስ።
ይናገር።
ኢየሱስ፣ ሃሌሉያ። ራማዱና ዲባላባናቦስ ራካና ካዛቲያና። ሃሌሉያ፣ ሃሌሉያ። ራማና ዲባላባናቦስ ራካዛካቲያና ኢየሱስ።
ሆነ በኢየሱስ ስም ሆነ። እልልታ፣ ጭብጨባ፣ ክብር ለኢየሱስ።